የልጅነት ትውስታ፣ የክረምቱ መባቻ፣ የነሐሴ አጋማሽ ማለዳም።
ቡሄ መጣ ባመቱ ወረ እንደምን ሰነበቱ።
ቡሄ ከሃይማኖታዊ አስተምህሮ ባልተናነሰ ትውፊታዊ ዘውጉ ከዘመን ዘመን ሲሸጋገር የኖረ የበርካታ ኢትዮጵያውያን ትውስታ የልጅነታቸውም ውበት ነው።
ከብቶች ጠብቀን በዱር ጮኸን ከምን አልፈው የምናሳልፈው ይልቅ ማታ ከብቶች አስገብተን ተራራ ላይ ወጥተን እስከ ምሽቱ 1 ሰዓት ድረስ ጅራፍ እናጨዋለን። ፍቅሩም አይጠፋም። ያን ጊዜ ወዝ አለው እና ደስ የሚል ወቅት ትዝ የሚለኝ የማልረሳው ጊዜ ቢኖር ያ ነው።
ሁለት የመከበሪያ ምክንያቶች ያሉት ቡሄ በክርስትና እምነት ተከታዮች ዘንድ ኢየሱስ ክርስቶስ ብርሃነ መለኮቱን ለሐዋርያቱ የገለጠበት ዕለት እንደሆነ፣ ትውፊቶቹም ከዚህ እውነት የተቀዱ እንደሆኑ የሚዘክር አስተምህሮ እንዳለ የቤተ እምነቱ መምህራን ይናገራሉ።
አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማይደረ። ሙሴ ከብሔረ ሙታን፣ ኤልያስ ከብሔረ ሕያዋን፣ ቅዱሳን ሐዋርያት እንደዚሁ ከጌታችን ከኢየሱስ ክርስቶስ አስተምሮ በአንድነት የተገኙበት የአንድነት ህብረት የታየበት ታላቅና ልዩ በዓል እንደሆነ በመጽሐፍ ቅዱስ የተመረኮዘ እውነት ነው እና ስለዚህ አሁንም ዛሬም ስናከብር በዚህ መንፈስ፣ በዚህ መረዳት፣ በዚህ አንድነት ሊሆን ነው የሚገባው። በዓለ ደብረ ታቦርን ስናስታውስ ትልቁ ምስጢሩ አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ወይም ደግሞ ግርማ መለኮቱን ለቅዱሳን ሐዋርያት የገለጠበት ታላቅ በዓል ነው።
የኖረው ትውፊት እንዳይዘነጋ ባህሉን ለማክበር የሚታየው መቀዛቀዝም ባህሉን ተጭኖ ትዝታ ብቻ ሆኖ እንዳይቀርም ሁሉም የድርሻውን ሊወጣ ይገባዋል ይላሉ ቡሄ የልጅነታቸው ትዝታ እንደሆነ የሚናገሩት አቶ የማነ ታደሰም።
መርሳት የሌለብን ምን ነገር ምንድነው? የዛው የገጠሩን የድሮውን አመጣጥ ይሄ ዳቦ እየጋገርን ሆያ ሆዬ ለሚሉት ዳቦ እየሰጠን እንደዛ እያደረግን ብንሄድ የተሻለ የድሮውን ትውፊት እናመጣዋለን ወይም አንረሳው።
የቡሄን ትውፊታዊ አከባበር በዚህ ዘመን እንዳይደበዝዝና እንዳይጠፋም ከወጣቱ የተሻለ መነሳሳት እንደሚጠበቅም ነው በቡሄ ጨዋታ ላይ ያገኘናቸው ወጣቶች የሚናገሩት።
ባህላቸውን ወደኋላ መለስ ብሎ በማስተዋል ባህላቸውን አባቶቻችን ያወረሱንን ባህል ማክበር እንዳለባቸው ነው። አክብረው እንደዚሁ ማለቴ በቃ እንዴት የቻሉትን ማለት ነው፣ የቻሉትን በቃ ቢያንስ ገንዘብም ባይሆን የሚሰጣቸውን ነገር በቃ እየዞሩ ባህላቸው የባህል ልብስ እንደዚህ ልብስ አድርገው አምሮባቸው እንዲያከብሩ ነው የምለው ማለት ነው ለወጣቱ።
የክረምቱ መብቂያ የአዲስ ዘመን መምጫ ብስራት ተደርጎ የሚቆጠረው ቡሄና ጨዋታው ትዝታ ሆኖ ከመቅረቱ በፊትም ሁሉም የበኩሉን ጥበቃ ሊያደርግለት እንደሚገባ ያነጋገርናቸው ሰዎች ይጠይቃሉ። ለኢቲቪ ዜና ተመስገን ሽፈራው፣ ሰሜን ሸዋ ዞን ደብረ ብርሃን።